بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ማን ነው የእርሱ ወዳጅ የአላህ መልእክተኛ? ርዕሱ ነው ይሄ። ሙሐመዱል አሚን ነበረ ስማቸው፣ ግና ወደ ኢስላም ሲለወጥ ጥሪያቸው ካሂኑ ሳሂሩ ሆነ መጠሪያቸው፣ ውሸታም ቀጣፊ ብለው ሰየሟቸው። ያ የችግር ጊዜ የመከራ ሰዓት ይፋ አድርጎ አሳየ ወዳጅን ከጠላት። አቡበከር ዑመር ሁለቱ ተራሮች ንብረትና ነፍስን የሰውለት ወንዶች፣ የኢስላም አለኝታ የእውነት ወዳጆች ሆነዋል ተምሳሌት ልብ ይበሉ ሰዎች። አብረው ተሰደዱ፣ አብረው ተቸገሩ፣ አልበገራቸውም ፊትናው መጠንከሩ። እናንብብ ታሪኩን አጂብ ነው ነገሩ። ዳር ሆነው ተመልካች ሰዎችም ነበሩ፣ እኛም እንመጣለን ሲረጋጋ አገሩ ይሉ የነበሩ ትግልን ያልደፈሩ። ማን ነው የእርሱ ወዳጅ የአላህ መልእክተኛ፣ የእምነት ተቆርቋሪ የዲኑ እረኛ? መዲና ሲገቡ የተቀበሏቸው አውስና ኸዝረጅ አንሳሮቹ ናቸው። ጉልበት ሀብታቸውን ያደረጉ ፊዳ ዲኑ እንዲስፋፋ እንዳይሆን እንግዳ። ግና በአቅራቢያው አይሁዶች ነበሩ ራቅ ራቅ ብለው ከበው የሰፈሩ። ይህንን እንግዳ ማስወገድ አለብን ብለው የዶለቱ እናደርገው በድን። ሐሳብን ያዋጡ በዚያ የተባበሩ መንገድ የከፈቱ ዲኑን ያስደፈሩ ከላይ በእስልምና በውስጥ የከፈሩ የኒፋቅ አንጃዎች ሴረኞች ነበሩ። ዲኑ እንግዳ እንዳይሆን እኛን ይፈልጋል። የክፉ ቀን ፊትና ወዳጅን ይለያል። ማን ነው የእርሱ ወዳጅ የአላህ መልእክተኛ፣ የእምነት ተቆርቋሪ የዲኑ እረኛ? ብዙ ዘመን አልፎ ዛሬን ደረስንና ለፊትና ተጋልጦ የኛ እስልምና በእኔ ነኝ ወዳጁ ተወዛገቡና ከፊሉን በስድብ ከፊሉን በዝና መጣጥፍ አበዙ እኛ ነን አሉና። ሰማን ተቃወምን ሰሚዕና ወዐሰይና ያሉትን አይሁዶች ማለት ነው። ሰማን ተቃወምን ባዮች እርጉሞችን፣ ነብያትን ገዳይ የሕያ ዘከርያን፣ የሙሳን አሰቃይ የዒሳን አስለቃሽ፣ የበኑ ቁረይዛን ቃል ኪዳንን አፍራሽ፣ የበኑ ነዲርን የበኑ ቀይኑቃን ብሎም ኸይበሮችን መርዝ ያበሏቸውን የዘር ግንዳቸውን የዛሬ አይሁዶችን የተወዳጀ ነው አሕባሽ መጅሊሳችን። የነብዩ ጠላት እያለ የሚዘልፈን ስምን በማጠልሸት የሚዘባበትብን እንዴት ቢንቀን ነው እኛን ሙስሊሞችን? ማን ይሟገትልን? ማን ይናገርልን? ሐቅ ሲድበሰበስ ማንስ ይግለጥልን? ማን ነው የእርሱ ወዳጅ የአላህ መልእክተኛ፣ የእምነት ተቆርቋሪ የዲኑ እረኛ?